ገና የመጀመሪያው እንግዲህ ቦርጭ ትንሽ ሆዳችን ላይ ያዝ ያዝ ያደርገን ጊዜ ጀምሮ ስትታመም ነበር።
አዎ።
ገብቶሃል?
ስኳሩ ነው እንጂ BP ው ግፊቱ አልተነገረኝም ቀድሞ።
አይደለም። አይደለም። ግድ የለም፣ አሁንም አልገባህም። ግፊት ሳይመጣ እያልኩ ያለሁት ግፊት ሳይመጣም በፊት፣ ስኳር አለ ተብለህ ሳይነገርህ በፊት።
ዶክተር፣ አንድ የሆንኩት ነገር አለ። Depression፣ በቃ በጣም depressed ሆንኩኝ። Office ላይ ቁጭ ብዬ ራሱ እንቅልፌ ይመጣል። ወጣልና እንዲሁ ዝም ብሎ ጥላዎች አካባቢ ላይ እተኛለሁኝ እና እንደዚህ አይነት ነገር ያመጣብኛል። Highly depressed ነበርኩኝ ማለት ነው። ያ ነገርን ስፈራ ነው አዲስ አበባ መጥቼ ራሱ examine ያደረኩት። እና በማግስቱ ስወድቅ በጣም ገረመኝ ማለት
ልጨምርልህና የመጀመሪያው እንግዲህ ስራ ይዘን ምናምን ትንሽ መወፈር ይመጣል። እንግዲህ አንተን ወደኋላ ሂድና አስታውስ፣ መቼም እንደዛ እንደሆንክ 10 ዓመት፣ 15 ዓመት፣ 20 ዓመትም የዛን ጊዜ
ራሱ አሁን ሳይሆን ቆይቷል። በቃ ውፍረት ከመጣ ቆይቷል ቆይቷል።
Yes፣ በቃ በሽታው እሱ የዛኔ ነው የጀመረ እኮ ነው እያልኩ ያለሁት እንጂ stroke overnight አንዴ መጣ።
ልክ ነህ። አዎ ነው። በቃ እኔ ራሱ ወደኩላለሁ እንጂ አንተ እንደምትለው ነው። በፊት ነው የጀመረኝ በሽታው።
የመጀመሪያ ትንሽዬ ሆድ ላይ፣ ልብስ ላይ፣ ቀበቶ ላይ ያዝ ያዝ ያደረገን ጊዜ፣ ስራ ጀምረን ተመርቀን ትንሽ ነፃነቱን ያገኘን ጊዜ ገብተዋል። በነፃነት መብላት በነፃነት መጠጣት የጀመርን፣ አማረብህ ምናምን ገና የተባልንበት ጊዜ የለም ወጣት ሆነን?
አለ አለ።
የዛን ጊዜ ጀምሮ ነው የታመምነው። እንግዲህ ቅድም ነበር እንደዚህ depressed ሆንኩ ያልከውም ከውስጥ ነው መታመም። ሴሎች ናቸው ገብተዋል። እንግዲህ የ brain ሴሎች ገብተዋል፣ የ muscle ሴሎች፣ እያንዳንዱ ኦርጋን የተሰራው ከሴሎች ስብስብ ነው። ሴሎች tissue ይሰራሉ ምናምን ምናምን እና ከውስጥ ነው damage ኡ። ሴሎች energy የሚሰጣቸው part አለ mitochondria። ያ wrong የሆነ ምግብ፣ ያ ማቃጠል የማንችለውን ኃይል ሰጪ ምግብ ስንበላ የኖርነው ምግብ እነዛ mitochondria ነው ከውስጥ damage የሚያደርገው። Damage ማሽናችን energy የሚሰጠን mitochondria damage ሆነ ማለት ከየት ይመጣል ኃይል? መንቀሳቀስ ወጥተሃል። ያው ብትወጣም ትሰማኛለህ ብዬ አስባለሁ። ከውስጥ ኃይል የሚያቀርብልህ part machinery ው እየደከመ በመምጣቱ መድከም ይኖራል፣ እንዳልከው depression ይኖራል፣ አቅም ማጣት ይኖራል። Finally ከጊዜ በኋላ ነው እንግዲህ ኮሌስትሮል እንደዚህ ሆነ፣ ቀስ እያለ ግፊት እንደዚህ ሆነ፣ ቀስ እያለ ስኳር፣ ቅድመ ስኳር ደረሰ፣ then ዋና ስኳር ይመጣል። በዚህ ሁሉ ጊዜ አንተ ስትታመም ነው የኖርከው ነው እያልኩ ያለሁት። መውጣትን አውቃለሁ፣ እዛ ወጥተህም ትሰማኛለህ ብዬ ነው። በደንብ ስማኝ። ወደ መጨረሻው ልምጣና ስትሮክ መጣ፣ እግዚአብሔርም አቀለለልህና ሰውነት ብዙም ሳይጎዳ ተረፍክ። አሁን እንግዲህ የተወሰነ pain አለኝ ነው በዛ side እያልከኝ ያለው። እንግዲህ ስትሮክ አንደኛው ደም ስር እንበል እንግዲህ blockage ብቻ አይደለም ወይ hemorrhage ነው ወይም ደግሞ ischemia ነው፣ መጥበብ ነው። ሁለቱም ከዚሁ ከ metabolic issue ጋር፣ ከ wrong lifestyle ጋር፣ ከውፍረት ጋር፣ ከ over fatness ጋር የሚያያዙ ናቸው እና አንደኛዋ ደም ስር ነው እንግዲህ አደጋ የደረሰባት። ሌሎቹስ? Okay፣ ለምን አንድ ደም ስር ብቻ ተለይቶ ይታመማል? ስንታመም ስኳሩ እስካለ ድረስ ሁሉም ደም ስሮቻችን አደጋ ላይ ናቸው። ወደ ኩላሊት የሚሄደውም አደጋ ላይ ነው። ወደ ልብህ የሚሄደውም አደጋ ላይ ነው። ወደ እያንዳንዱ organ system የሚሄዱ ደም ስሮች አደጋ ላይ ናቸው ማለት ነው። መዘናጋት የለብህም። ለዚህ ነው ገና በአንዱ ስትሮክ አዝነህ ሳትጨርስ ሌላ ስትሮክ ይመጣል። በሽታውን ስላልነካ ነው። ለዛ የዳረገህን አኗኗር፣ አመጋገብ modify አድርገን፣ root cause ኡ ላይ ሰርተን፣ መንስኤው ላይ ሰርተን፣ lifestyle ህን ቀይረን ከዚህ እስካልታደግን ድረስ ሌላ ስትሮክ ደጅ ላይ ነው ያለው። ያለፈውን እርሳ፣ ህይወትህን ታደግ። ሌላ ስትሮክ፣ ሌላ heart attack፣ ሌላ የኩላሊት ችግር፣ ሌላም ሌላም ሌላም። ለዚህ ነው እንግዲህ አኗኗራችን ሳንቀይር፣ አመጋገባችንን ሳንቀይር፣ የ exercise level ኣችን፣ የ movement level ኣችን ሳንቀይር ያንኑ ምግብ ከመጀመሪያውኑ መቋቋም አቅቶን ሰውነታችን fail እንዲያደርግ ያደረገው ምግብ እየበላን ጤና መጠበቅ አደጋ አለው ብለን የምንጮኸው። ለዚህ ነው ዜጎች በየሳምንት በየወሩ ሐኪም ቤት እየመጡ check እያደረግናቸው፣ ስኳራቸውን እያየን፣ ስኳራቸውን check እያደረግን፣ በመድኃኒት ላይ መድኃኒት እያደረግናቸው ስትሮክ የሚመታቸው፣ heart attack የሚመታቸው። ምክንያቱም ምልክት ነው እያከምን ያለ ነው። የስኳር ከፍ ማለት ምልክት እንጂ በሽታ አይደለም። የግፊት ከፍ ማለት ምልክት እንጂ በሽታ አይደለም። የኮሌስትሮል መዛባት ምልክት እንጂ በሽታ አይደለም። Root cause ኡ ሌላ ነው። Root cause ኡ damage ኡ ከውስጥ ነው። ሴሎቻችን ዋና energy የሚያመርቱበትን ማሽን ነው damage ያደረግነው ሳናቅ። ያንን damage የሚያደርገው mitochondria ን ነው እያልኩ ያለሁት። Damage የሚያደርጉት ብዙ ነገሮች ቢኖሩም number one ግን ያው wrong የሆነ ያወፈረን ከፍተኛ ኃይል ሰጪ ምግብ ነው። ምግቦቻችን ከፍተኛ ካርቦሃይድሬት፣ ከፍተኛ እንጀራ፣ ከፍተኛ ዳቦ። እንጀራ ስል እንግዲህ ብዙዎቻችሁ እንደምታኮርፉ አውቃለሁ። ያንን ከዘይት ጋር ከቅቤ ጋር ቀላቅለን ነው የምንበላው። ስጋ በላን ብለን እናስባለን። ስጋንና ጮማን ግን አንለይም። Okay፣ ሁልጊዜ ዝም ብላችሁ በየቦታው የሚተዋወቁትን የሆቴሎች ወይም ደግሞ ስጋ ቤቶችን ያዋቸው። በጣም በጣም ነጭ ስጋ ነው። ቀይ ስጋ በጣም ጥቂት ነው። More ደግሞ ነጭ ስጋ ነው። ምክንያቱም ያ በሬ እህል በልቶ ልክ እንደኛው ከፍተኛ ኃይል ሰጪ ምግብ ተሰጥቶት ቶሎ እንዲደልብ ቶሎ እንዲፋፋ ተደርጎ የተቀለበ በሬ ነው። ያ በሬም ልክ እንደኛው fatty ነው፣ ቦርጫም በሬ ነው። ያ በሬም insulin resistance አለው። ያም በሬ እውነት ለመናገር የፋፋ የደለበ ከመጠን በላይ መቋቋም ከሚችለው በላይ ከፍተኛ ኃይል ሰጪ ምግብ ለገበያ ተብሎ ለትርፍ ተብሎ ሲመገብ ስለነበረ almost diabetic በሬ ነው። እውነት ለመናገር የታመመ metabolically የታመመ በሬ ስጋ ነው እየበላን ሁላችንም እየታመምን ያለ ነው። So ሰምተኛል ብዬ አስባለሁ። እግዚአብሔር አግዞ ከዚችኛው ስትሮክ ተርፈሃል። ቀሪ ግን ከዚህ በኋላ ማሰብ ያለብህ ህይወትህን ከአደጋ ስለመታደግ መሆን መቻል አለበት። እንዴትም እንደምንም አድርገህ right መንገድ guide ተደርገህ አመጋገብህን ቀይረህ የ exercise level ህን ቀይረህ ከውስጥ የምድንበትን root cause ላይ ሰርተን እየመጣ ካለው በህይወት ላይ እየመጣ ካለው አደጋ ላይ እስካልታደግን ድረስ ነገ ሌላ ስትሮክ፣ ሌላ heart attack፣ ሌላም ሌላም ነገር እንዳይመጣ መትጋት ይጠይቃል። እንግዲህ እየሰማኸኝ ነው ብዬ አስባለሁ። ፍቅር ምናልባት communicate አድርጊው፣ የምናግዝበትን መንገድ እንፈልጋለን። ቅድስት ሞላ ያንቺ ተራ ነው። ከ mute ላንሺ።
Hello, hello ዶክተር።
እንዴት ነሽ?
ደህና ይመስገን። ስልኩ የቅድስት ይሁን እንጂ ሳሮን ነኝ እኔ፣ ስላስቸገረኝ ነው፣ ይቅርታ።
ሳሮን እንዴት ነሽ? ታውራ እየሰማሽ ነበር?
አዎ እየሰማው ነው። የኔ ስልክ ያስቸግራል።
ጨርሰሻል እኮ just ቅድም አሁን ለሱ ሳውራ የነበረው ስለ አንቺም ጭምር ነው አይደል?
እሺ። አይ ምንም እንትን የማገኘውን ሰው እንትን ስላላወቅኩ ነው፣ ለዛ ነው።
ገባኝ። አይ አሁን ሳውራ እየሰማሽ ነበር ከአፋሩ ልጅ ጋር?
እየሰማው ነው። አዎ ዶክተር።
Yes፣ ምክንያቱም አሁን ውፍረት ብለሽ ቀለል አድርገሽ ያየሽው ነገር ነገ ለምን ይዳርጋል? ለስትሮክ ይዳርጋል አይደል? አልሰማሽም ሲያወራ? ልክ እንዳንቺ ወፍራም ነበር እሱ ወፍራም ነበረ። ከውፍረት ጋር ኖረዋል። ምንም አልመሰለውም። ሁልጊዜ በስትሮክ የሚመታው ሌላ ሰው እንጂ እኔ ፈጽሞ ስትሮክ ይመታኛል ብዬ አላስብም ነበር አለ። አንድ ቀን እንግዲህ ከጓደኞቹ ጋር ሲጫወት ያ happen አረገ። እንደ እግዚአብሔር ፍቃድ እንግዲህ እግዚአብሔር አግዞት ተረፈ አይደለ? ዛሬ ውፍረት ብለሽ ቦርጭ ብለሽ ቀለል አድርገሽ ስኳሬ ስኳሬ ትንሽ ከፍ አለ ያልሽው ነገር የስትሮክ መንገድ ነው፣ የልብ ችግር መንገድ ነው አይደል? የድንገተኛ ሞት መንገድ ነው። ሁሉም ነገር እሱን ተከትሎ ነው የሚመጣው። ስለዚህ የመጀመሪያው ነገር ዛሬ የበላሽውን ምግብ ቀይሪ። እሺ።
እሺ።
ዛሬ ምን በላሽ?
ጀምሬያለሁኝ፣ ግን ይበልጥ ደግሞ ከእናንተ መስማት ፈልጌ ነበረ።
ግድ የለሽም።
ቪዲዮ
እነግርሻለሁ፣ ግን ያንቺን መጀመሪያ ንገሪና ዛሬ ምን በላሽ እያሉ።
ቁርስ ሶስት እንቁላል ነው የተቀቀለ የበላሁት ከእርጎ ጋር። ምሳዬን ደግሞ አንድ የዶሮ ስጋ እሱን ነው የበላሁት። እራት ላይ ብዙም እንትን አላስፈለገኝም እና ባቄላ ዝም ብዬ እንትን አልኩኝ።
ጎበዝ፣ በጣም ጎበዝ። አሁን መቼ ጀመርሽ እንደዚህ?
አንድ 15 ቀን 20 ቀን ይሆነኛል። እንጀራ ሙሉ ለሙሉ አልታውኩም ነበር በእርግጥ እሱን አንድ ሳምንት ነው። ከዛ በፊትም የተወሰነ እየተጠነቀቅኩ ነው። ስኳር ነገር ድሮም አቁሜያለሁ፣ ትቼዋለሁ እሱን ነገር ቅባትም ማለት ነው። አሁን ግን አንድ ሳምንት እንጀራ ጭራሽ እንትን አላልኩም፣ አልተጠቀምኩም። ይበልጥ ደግሞ እና አቮካዶ ምናምን እጠቀም ነበር። አሁን ምናልባት መጠቀም ከሌለብኝ ብዬ ስለፈራሁ ነው
ጎበዝ፣ ችግር የለውም።
መጠየቅ።
ትልቁ ነገር ሙከራሽን እናደንቃለን። እሺ።
እሺ።
በፊት ምን ነበር የምትበይው? እንጀራ በወጥ ነበር የምትበይው አይደል?
እንጀራ በወጥ ቅባት ነገር ወደ ነበር። የሆነ ጊዜም እንደዚህ ጮማ ወዳለው፣ ቅቤም በጣም ነበር የምወደው። ያው ዘውትር አልበላም።
ቅቤ ደስ ይላል አይደል? ከምግብ ከወጥ ጋር በጣም ደስ ይላል ቅቤ አይደል?
አዎ ነበር።
የምሬን እኮ ነው።
አዎ እውነት ነው። ደስ ይል ነበር ግን
እስቲ ቆይ፣ እንቁላል ከነአስኳል ሲሆን ደስ ይላል ወይስ ነጩ ነው ደስ የሚለው?
አስኳሉ ነው ደስ የሚለው።
ደስ የሚለው የሚገርም እኮ ነው። እንቁላል ከነአስኳሉ። አሁን የሚገርምሽ ነገር አሁን ራሱ እንቁላል ከነአስኳሉ ነው የበላሁት በሆነ አጋጣሚ እና ጠዋትም የተወሰነ እንቁላል አስኳል አውጥቼ አሁንም ያለበት ቦታ አይመችም ነበር። ሌላ ምግብ ሳጣ እንግዲህ ለእኔ number one ምግብ ቀላሉ እንቁላል ነው እና እሱን ነው የበላሁት። So እንቁላሉን ከነ አስኳል ስትበይ አቤት ያለው ደስታ! ልክ አስኳል ከውስጥ ስታወጪ እንጨት እንጨት ነው የሚለው። አይገርምሽም? ፕሮቲን እንደዛ ነው። ጠዋት ግን አስኳል fat ነው፣ ገባሽ? ደስ ይላል አፍ ላይ። አቮካዶስ ቅቤ ቅቤ አይልም? ደስ አይልም?
ደስ ይላል።
ቅባት አለው። አየሽ እንዴት ደስ የሚል ኦቾሎኒ ደስ አይልም? ኦቾሎኒ ሲበላ ደስ ይላል። ቅባት አለው። Okay፣ ወተትም ደስ ይላል፣ ቅባት አለው። ወጣችንም ቅቤ ካለው ዘይት ካለው ሞቅ ስናደርግ ነው ደስ የሚለው። ማንኛውም ምግብ fat ካለው ቅድም እንዳልሽው ጮማ ደስ ይላል። ምንም ጮማ ያሌለው ምንም ቅቤ ያልተደረገበት ስጋ ምንም ምንም አይልም። አይገርምሽም? የሚገርም እኮ ነው። Fat ያለው ነገር በቃ ሱስ ያስይዛል። ወጣችንን እኮ አሁን ሰው እንጀራ እንጀራ ይላል። እንጀራ እስኪ ብቻውን ብይ ብዬ ብልሽ እኮ ብዙ አትበይም። Combination ኑ ከወጥ ጋር ሲሆን እንበላለን። እስቲ ቆይ እንጀራ በሚጥሚጣ ብይ ልበልሽ፣ ባዶ ብይ ልበልሽ። መጀመሪያ ባዶ እንጀራ ልስጥሽ። ምን ያክል ትበያለሽ? ብዙ
ብዙ
ብዙ ብዙ አትበይም። በሚጥሚጣ ልስጥሽ፣ ትንሽ ትበያለሽ አይደለ? ሻል ይላል አሁን።
ይሻላል።
በባዶ ሽሮ ልስጥሽ፣ ምንም በቃ just ጨው የለውም፣ ዘይት የለውም፣ ቅቤ የለውም። ገብቶሻል? አሁን ባዶ አየሽ፣ ጨው የለውም ብዬሻለሁ፣ ዘይት የለውም ብዬሻለሁ፣ ቅቤ የለውም። ከእንጀራ ጋር ሰጠውሽ። ካልሰራሹ እንዲሁ ሌላ ሰው የሰራ ከሆነ እንደ ምን አይነት ሴት ናት እቺ ሙያ የላትም እንደ እያልሽ ገብቶሻል? አሁን ያቺ ሽሮ ላይ ትንሽዬ ጨው ላድርግልሽ፣ በቃ በቂ ጨው ይሻላል አሁን አይደል? ይሻላል አሁን። አሁን ሌላ ሌላ ወጥ ላምጣልሽ። ያንኑ ሽሮ okay፣ ጨው አለው በዘይት የተከሸነ ልስጥሽ። አሁን ትበያለሽ። ምኑን ነው የምትበይው? ወጡንም ብዙ ነው የምትበይው፣ እንጀራውንም ብዙ ነው የምትበይው። እግረ መንገድሽንም ብዙ ዘይት እየበላሽ ነው አሁን። አየሽ አይደል አሁን? Okay። አሁን ላሻሽልልሽና ቅቤ ላርግበት በሌላ ቀን ያንኑ ሽሮ ጨው አለው ዘይት አለው ሞቅ አድርጌ በቅቤ ሰጠውሽ እና ብዙ አትበይም። ብዙ እንጀራ አየሽ፣ ብዙ እንጀራ፣ ብዙ ወጥ፣ እግረ መንገድ ብዙ ጨው፣ እግረ መንገድ ብዙ ዘይት፣ እግረ መንገድ ብዙ ቅቤ። አየሽ፣ ይሄን ሁሉ የምናደርገው ቁጭ ባልንበት ነው አይደለ? ስፖርተኛ እኮ አይደለንም። ይሄ ምግብ የስፖርተኛ ምግብ ነው። ብዙ ጊዜ እንደዛ ብዬ ነው የማወራው። ኃይል ሰጪ ነው፣ ከፍተኛ ኃይል ሰጪ ነው። ቁጭ ባልንበት ኃይል ሰጪ ምግብ በላን። ወዴት ሂድ ታዲያ? ከመጠራቀም ውጭ ምን chance ነበረው? ምንም። አሁን ገባሽ አይደል? ምክንያቱም በቃ ምንድን ነው በቃ እንጀራ እንጀራ እንደው እንጀራ እንዴት እያልሽ ነው። ችግሩ ከእንጀራ ጋር አይደለም። ችግሩ ከእንጀራ ጋር ሳይሆን ከ combination ኑ ጋር፣ ከወጡ ጋር፣ ከዘይቱ ጋር፣ ከቅቤው ጋር ነው በፍቅር የወደቅነው። እሱን ነው ማቆም ያቃተን ነው እያልኩሽ ያለሁት። ስለዚህ ሙከራሽ በጣም ቆንጆ ነው። በርቺ፣ move አድርጊ። እሺ፣ የተወሰነ እንቁላል ያልሽውንም ከውስጥ አስኳል መቀነስ። እሺ፣ ምክንያቱም ገና ነሻ። አቮካዶ አታብዢ፣ ግማሽ ያክል ካደረግሽ በቂ ነው። ዶሮ ያልሽውን ቆንጆ ነው፣ ግን ከላይ ቆዳውን አንሺ። እሺ፣ አትክልት እንዳታሳንሺ። ምክንያቱም የቅድም ያልሻቸው ምግቦች ባዶ ብቻቸውን ሲሆኑ አያጠግቡንም። የሚገርምሽ ነገር ምን ያጠግባል? አያጠግብም እኮ። ሆዳችን ደግሞ የሆነ ሙልት የሚያደርገው ነገር ይፈልጋል አይደል? ውጥፍ የሚያደርገው ነገር ይፈልጋል። ለዚህ እኮ እንጀራ የምንወደው ለዚያ ነው። ስለዚህ በነፃነት ብዙ ብሮኮሊ አድርጊ። ምንም portion እንኳን የለብሽም። ብሮኮሊ ብዙ፣ ጎመን ብዙ፣ ጥቅል ጎመን ብዙ። እሺ፣ ያን ስታደርጊ በቃ አየሽ፣ እንደዛ ቅድም ያልሽው quality ፕሮቲኖቹ ለሰውነትሽ፣ ለፀጉርሽ፣ ለቆዳሽ፣ ለጡንቻሽ ሁለመናሽን እንደ አዲስ ይሰሩሻል። ከጎመኑ ያልኩሽ ጥቅል ጎመን፣ ብሮኮሊ ያልኩሽ ደግሞ ጨጓራሽን ሙልት ያደርግና በሰላም ያስተኛሻል። እንጀራ እንጀራ ብለሽ ሳታስቸግሪ በርቺ። እሺ፣ ያልገባሽ ነገር አለ?
አይ የለም፣ በቃ እሺ።
ማገዝ ካለብን እናግዝሻለን። በርቺ።
በቃ እገዛችሁን በጣም ነው የምፈልገው። በጣም በቤተሰብም ስላለ በጣም እየፈራው ስለሆነ።
መፍራት መፍትሄ አይደለም። አሁን እኮ በደንብ አወራሁሽ። ከነገ ጀምሮ ይኸውልሽ እኔ እያልኩሽ ያለሁት መድኃኒት እኮ አፍ ላይ ደስ ይላል እንደ መድኃኒት እኮ ደስ አይልም። ምኑ ደስ ይላል? ብዙ መድኃኒቶች እኮ ደስ አይልም። አንዳንዶቹ እንዲሁም ይመራሉ። መድኃኒት ይዋጣል አይደል? በውሃ ትውጫለሽ። እነዚያ ቅድም ያልኩሽ ምግቦች ቅድም እንዳልኩሽ እንደ ጮማ ደስ አይሉም። እንደ ዘይት ቅቤ እንዳለው ምግብ ደስ አይሉም እኮ አልኩሽ አይደለም? ደስ አሳ ምኑ ደስ ይላል? ምንም እኮ አሳ እኮ ደስ አይልም። ገና ከተፈጥሮ ከሽታው አፍም ላይ እውነት ለመናገር ደስ አይልም። ምን ታደርጊዋለሽ? መድኃኒት ከሆነ መዋጥ እንጂ። አንዳንዴ በሚጥሚጣ አርገሽ ዋጪ አሳውን፣ አንዳንዴ በዳጣ አርጊ፣ እሺ፣ አንዳንዴ በአዋዜ፣ አንዳንዴ በ mustard። በቃ መድኃኒት ነው። እውነት ለመናገር አትክልቶችም እኮ ደስ አይሉም። እሺ፣ አትክልትም እኮ አፍራድ ምንም ደስ የሚል ነገር የላቸውም። እንደ እንጀራ በወጥ ምን ታደርጊዋለሽ ታዲያ? መድኃኒት ነዋ። ገብቶሻል? Simple አርጊ። እንደዚህ simple ስታደርጊ ነው more የምትረጂው። ድፍን ያልሽው፣ ቅድም ያልሽው ባቄላ አባጮማ ያልሽውም ቆንጆ ነው። ዋና ምግብ አታርጊ። ከና አሳ ጎን እያደረግሽ ብትበይ ችግር የለውም። አታብዢ ግን፣ ምክንያቱም ከዚህ በኋላ የትኛውም ካርቦሃይድሬት እንግዲህ የትኛውም ከእጽዋት የሚገኙ ባቄላ፣ ምስር፣ ፍራፍሬ፣ አትክልት፣ ድንች፣ ስኳር ድንች በሙሉ ካርቦሃይድሬት ናቸው። የትኛውንም ካርቦሃይድሬት ከዚህ በኋላ በጥንቃቄ ነው የምትበይው።
እሺ።
ገባሽ? የትኛውንም fat ደግሞ ምግብ ማብሰያውን ቅቤውንም ጭምር ከአሁን በኋላ በጥንቃቄ ነው አብረሽ የምትኖሪው እንጂ በነፃነት የሚበላ ዳቦ የለም፣ በነፃነት የሚበላ እንጀራ የለም። Okay። በነፃነት ወጥ ላይ የሚጨመር ዘይትም ቅቤም በነፃነት የሚበላ ጮማም ከዚህ በኋላ የለም። እነሱ ላይ limit አድርጊ። ቀሪ ዘመንሽን ከውስጥ ያድሱሻል ብዬ ያልኩሽን እና አሳን እና quality ስጋን በነፃነት ብይ፣ ጮማ እስከሌለው ድረስ። በርቺ።
ሌላው
ያየኸው ደስ ብሎኛል።
ይቅርታ አንዴ፣ ገብስና አጃ መጠቀም እችላለሁኝ? አዘጋጅቼ ለዳቦ እንትን ብዬ ነበር።
የት ልታደርጊው ነው?
እኮ
ማስቀመጫሽ እኮ ሙሉ ነው። ቤትሽ ውስጥ ማስቀመጫ ካለሽ አላውቅም። አንቺ ግን ማስቀመጫሽ ሙሉ ነው። አሁን ሞልቶ እየፈሰሰ እኮ ነው። መሄጃ አጥቶ ይኸውልሽ፣ ሰውነትሽ ስኳር እኮ ማስቀመጫ አጥቶ ነው ደምሽ ላይ ከፍ እያለ ያለው። ሴሎችሽ በሙሉ ተሞሉ በዛ 20 ኪሎ ግራም ስብ።
የት ልታረጊው ነው? ገብስና እንጀራን ትተሽ ገብስ ጋር መጣበቅ አጃ ላይ ያው እኮ ናቸው። እሺ፣ ትንሽ ትንሽ አንዱ ከአንዱ ይሻላል። አንዱ ለአንዱ ከአንዱ የሚሻለው ገና ላልታመመ ሰው፣ ጥንቃቄ ለሚያደርግ ሰው እንጂ already fail አድርጎ ታሞ ህይወቱን ከአደጋ ለመገላገል ላሰበ ሰው አሁን አይሆንም። ወደፊት በርትተሽ እሺ። ይሄ ቅድም ያልኩሽን ኪሎሽ እኮ ወደ 55 ነው መሆን ያለበት በኪሎ እንኳን ስናስብ፣ የወገብሽ ልኬት 84 በታች መሆን መቻል አለበት። ያንቺ እኮ ብዙ ነው። Check አድርጊና ነገ ጉድሽን ታያለሽ።
107።
Yes. አሁን እያጨበጨቡልሽ ነው። ቆይ 171 ሰው ያጨበጭብልሻል። ቀልድ ነው። እሺ ገብቶሻል አይደል? ምክንያቱም ገና ይኸውልሽ ከ107 84 መምጣት ምናልባት ስንት ዓመት ልስጥሽ መስለሽ? በ5 ዓመት እዚህ ከመጣሽ ጎበዝ ነሽ። ስፖርት ሰርተሽ፣ ጂም ሰርተሽ፣ ምግብ ላይ ጥንቃቄ አድርገሽ፣ ላስጨንቅሽ ብዬ አይደለም። እሱ ቀስ ብሎ የሚምጣ ግን ዛሬ ያደረግሻትን ሙከራ እያደረግሽ እስከሄድሽ ድረስ ግን ህይወትሽን ከአደጋ ታድገሻል። ገብቶሻል? አይበቃሽም? የእንቅልፍ ሰዓቴ እየመጣ ነው። እነ ፍቅር እያዛጉ ነው።
እሺ፣ በጣም አመሰግናለሁ ዶክተር።
So giveaway time ነው። ነገ I think ገርጂ ነው። ገርጂ office ላይ appointment ያላችሁ ሰዎች በጊዜ በጊዜ በጠዋት ለመምጣት ሞክሩ። ገርጂ ላይ ሰው ይበዛል። So giveaway የሚሰጣችሁ ሰዎች ፍቅር I hope እየሰማሽ ነው። ከሰዓት ላይ ነው ቀጥሮ የሚሰጧቸው የቦሌ branch ላይ ትንሽ እሷ ቦታዋም ሰፋ ስለምትል እዛ ላይ ይሻላል። ዛሬ giveaway ለሶስት ሰው ነው የምንሰጠው። የዛሬ የ giveaway ቁጥር 6 ቁጥር፣ ሶስት ሰዎች ቀድሞ 6 ቁጥር የጻፉ ሰዎች መዝግቢያቸው ፍቅር። My Twins የሚል user 39 እና ውቤ ውበት ርስቱ የሚል ሶስት ስልኮች ፍቅርን follow አድርጓት። My Twins ጥያቄሽ እንግዲህ giveaway ስላገኘሽ እዚሁ ላይ ቢበቃ ቆንጆ ነው። My Twins ነገ እንግዲህ ከፍቅር ጋር communicate አድርጊና giveaway ላይ ተመዝግበሻል።